ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት ቆያችሁ? የያሚ ኪችን ሐዋሳ ቤተሰቦች ሁሉ ሰላም ነው? ሁሉ መልካም ነው ወይ? ቤተሰብ ሁሉ እኛ እግዚአብሔር ይመስገን ሰላም ነን። ዛሬ ደግሞ በሁለተኛ ቪዲዮ መጥቻለሁኝ። በመጀመሪያ ግን ወደዚህ ቪዲዮ ከማለፌ በፊት በመጀመሪያ ቪዲዮ ላይ በጫንኩት ላይ አብሽ በአቮካዶና አብሽ በበሶ እንዲሁም አብሽ በሙዝ እሱ ላይ ለሰጣችሁኝ comment እንዲሁም ደውላችሁ ላበረታታችሁኝ በሙሉ ቤተሰቦቼ እግዚአብሔር ያክብርልኝ ማለት እፈልጋለሁ። በጣም እጅግ በጣም አመሰግናለሁ። በመቀጠል ዛሬ ይህንን ቪዲዮ እንድሰራ ካነሳሳኝ ነገር በአጋጣሚ የሆነ መጽሐፍ እያነበብኩኝ ነበረ እና እሱ ላይ ነው የሽንኩርት ልጣጭ በጣም ጥቅም እንዳለው ሳነብ በጣም ተገረምኩኝና እንደውም እስኪ ዩቲዩብ ላይ እውነት እንደዚህ አይነት ነገሮች ይሸጣሉ እንዴ ብዬ search ሳደርግ organic ኩ 84.02 ዶላር ይላል አንዱ ፓኬት። ከዛ እንግዲህ ደግሞ organic ያልሆነው ደግሞ ያው በውጭ ሀገር ላይ የሚኖሩ ማለት ነው። እሱ ደግሞ ከ20 ዶላር ጀምሮ 40 ዶላር፣ 30 ዶላር ምናምን ይላል እና እንዴት እንደዛ፣ በእውነት እንደዛ መሆን የለበትም። በቀላሉ እኛ ቤታችንን ማዘጋጀት አለብን። ለጤንነታችን በጣም አስፈላጊና ጠቃሚ የሆኑ ነገሮችን እዚሁ ቤታችን ውስጥ በራሳችን ማስተካከል ስለምንችል፣ መስራት ማዘጋጀት ስለምንችል ለምን ይህንንም ለራሳችን የምንስራና ሻዩን እንጠጣለን፣ ለፀጉር እንጠቀማለን እና ይህንንም share ባደርጋችሁ በእርግጥ እናንተ ልታውቁት ትችሉ ይሆናልኝ እና እኔ ግን ዛሬ ነው ያወቅኩትና እንደነገርኳችሁ በማነብበት ሰዓት ነው ያወቅኩት የተረዳሁት። ስለዚህ ለምን ይህንን ለቤተሰቦቼ፣ ለያሚ ኪችን ቤተሰቦች ለምን share አላደርጋቸውም እና እንደኔ ያላወቃችሁ ካላችሁ ትጠቀሙበታላችሁ እና ለሌሎችም share ታደርጉታላችሁ በሚል ለመስራት መጣሁኝ ማለት ነው። ስለዚህ የቀይ ሽንኩርት ጥቅሙ እጅግ በጣም ዘርፈ ብዙ ነው። ከዚህ በፊት ያው እንደምናውቀው ለፀጉር በተለይ እና ለዚህ ለፎረፎር ወደ ሕክምና ልጆቻችንን ይዘን ስንሄድ ፈንገስ ነው ምናምን እየተባለ የሚነገረንን በብዛት ከተለያዩ ነገሮች ለፀጉር የሚሆኑ ማስኮችን ስናዘጋጅ የቀይ ሽንኩርት ውሃውን ቀቅለን ሊሆን ይችላል፣ እንዲሁ ፈጭተን ጨምቀን ሊሆን ይችላል። እሱን እየጨመርን እንዲሁ በባዶ እየቀባን ከቅባቶች ከኮኮናት እና ከ argan ከተለያዩ ቅባቶች ጋር እየቀላቀልን በደንብ ፈውስ ያለበት ነው እና እናውቃለን። ግን ልጣጩን ግን እውነት ለመናገር እኔ አላቅም ነበርና በሚቀጥለው እስኪ garden ኤን አስጎበኛችኋለሁ። በብዛት እነዚህ ልጣጮችን የድንች፣ የተለያዩ የ fruit ም የአትክልት እንትኖችን ወደ ብስባሽነት ቀይሬ ለአትክልቶቼ እና ለአበባዎቼ ነበር የምጠቀመው እና ይሄ በጣም ደስም ስላለኝ እስኪ ዛሬ እየቀቀልን ከ15 ደቂቃ እስከ 20 ደቂቃ መቀቀል አለበት። ስለዚህ እየቀቀልን በዛው ጥቅሞቹን ደግሞ ያወቅኳቸውን share አደርጋችኋለሁ እና እኔ ምንድን ነው የጨመርኩት? ያው ቀይ ሽንኩርት እኔ ይበቃኛል ብዬ አስቤያለሁ። ለፀጉራችን እንዲሁም ለቆዳችን እንደ ቅባት አብረን ከምንፈልጋቸው ቅባቶች ጋር አብረን አሸት አሸት ማድረግ እንችላለን፣ እጃችንን ምናምን ማለት ነው። ነገር ግን እኔ እነዚህ እንደምታዩት በቪዲዮ ላይ እንደምታዩት ይህንን ለራሴ የምጠቀመው ነው፣ ይበቃኛል። አንድ ሁለት ሽንኩርትን ማድረግ እንችላለን። የውሃ መጠኑን መቀነስና መጨመር ብቻ ነው ልዩነቱ። በጣም ብዙ ሲኖረን ይሄን የውሃ መጠኑን 4 ብርጭቆ፣ 5 ብርጭቆ፣ 6 ብርጭቆ መጠቀም ነው። እንደዚህ ትንሽ ሲሆን ደግሞ በቃ መጥነን በአንድ ብርጭቆ ብቻ መጠቀም እንችላለን። ስለዚህ እኔ አሁን በአንድ ብርጭቆ ውሃ ይሄንን አዘጋጅቻለሁ። ምንድነው ግን መጠጣት ሻዩንም ስለፈለግኩኝ ለጣዕምም እንዲሆን ያው ቀረፋ እንደምናውቀው በጣም ለብዙ ነገር ጠቃሚ ነው። ስለዚህ ዱቄቱንም መጠቀም እንችላለን። ይህንንም አብረን ቀቅለን መጠቀም እንችላለን። ምክንያቱም ይሄ ከ15 ደቂቃ እስከ 20 ደቂቃ ድረስ መቀቀል አለበት ስለሆነ የሚለው ይሄ ደግሞ አብሮ ቢቀቀል ከዱቄቱ ይሄኛ የተሻለ ይሆናል በሚል ነው የኔ። ሌላው ደግሞ ለጤናችንም ጥሩ ነው። ቅርንፉድ እቺ ሚስማሯ የምንላት ማለት ነው። ለጤናችን ጥሩ፣ ሽታውም ደስ ይላል እና የመጀመሪያ ሲሆን አንድ ነገር ልንለምደው ስንፈልግ በምንወዳቸው ነገሮች አብረን ምግብ ነክ ነገር ስለሆኑ ምንም የሚጎዳን ነገር ስለሌለ ከበዛ ብቻ ነው፣ አንድ ነገር ሲበዛ ነው ወደ ጉዳት የሚያመጣውና እነዚህ በጣም ብዙ ዘርፈ ብዙ ጥቅም ስላላቸው እኔ ለሽታውም ለመጀመሪያም እንደ እንደሚሞክር ሰው፣ ሻዩንም መጀመሪያ እንደሚቀምስ ሰው እነዚህን ጨምሬበት ለጣዕሙም ለሽታውም ከነዚህ ጋር አብሬ እቀቅልና ከ15 እስከ 20 ደቂቃ ድረስ ይቀቀላል። እሱን እየቀቀልኩኝ እስኪ ጥቅሙ ምን የነጭ ሽንኩርት፣ ይቅርታ በጣም፣ የቀይ ሽንኩርት ልጣጩ ምንድን ነው ጥቅሙ የሚለውን እናወራለን። ይኸውና አሁን ወደ 12 ደቂቃ አካባቢ ደርሷል። እንደምታዩት ከለሩ እየቀየረ ነው እና ስለዚህ 20 ደቂቃ ሲሆን እናወርደውና አሳያችኋለሁ። ሻይ ብርጭቆ ውስጥ ጨምሬ እንደ ሻይ የምንጠቀመውንና እንደገና ለፀጉራችን የምንጠቀመውን አሳያችኋለሁ ማለት ነው። እና ቅድም ላይ በመጀመሪያው ላይ ስገባ ሽንኩርቱን መጀመሪያ ማጠብ አለብን። ያው ሽንኩርት እንደምናውቀው ከመሬት ውስጥ እንትን ብሎ ስለሆነ የሚወጣው፣ ስለዚህ አቧራ ምንም ገበያም ውስጥ ስንገዛው ይኖራል እና የተለያየ ነገር በመጀመሪያ እጥብ አድርገን ነው ልጣጩን መጠቀም ያለብን። እና አሁን እኔ ሽታው እውነቴን ነው የምላችሁ በጣም ነው ደስ የሚለው። ማለት የሽንኩርቱ የልጣጩ ሳይሆን ቀረፋና ቅርንፉድ ስላስገባሁበት በቃ የሻይ ሽታ ነው የሚሸተው። እና እናንተ ደግሞ የምትወዱትን ሌላ ነገር መጨመር ትችላላችሁ እና እሱን ብትጨምሩበት በቃ ይህን ዘርፈ ብዙ የሆነውን ጥቅም ያለበትን የሽንኩርት ልጣጭ በቃ ከዚህ በኋላ ላለመጣል ጥረት እናደርጋለን ማለት ነው። እና እንጠቀማለን ለልጆቻችን፣ ለራሳችን፣ ለጸጉርም ከተለያዩ ነገሮች ጋር እየጨመርን እንትን እናደርጋለን፣ እንጠቀማለን። ሻዩንም በደንብ እንጠቀማለን። ምክንያቱም ቀይ ሽንኩርት ለብዙ ዘርፈ ብዙ በጣም ብዙ ጥቅሞች አሉት። እሱንም እናወራለን። በቃ አሁን ጨርሰናል። እስኪ ሻያችንን አብረን እንጠጣለን ማለት ነው። ሻያችንን እንቅዳ። በእውነት እንደምታዩት ነው። ከለሩ በጣም ነው የሚያምረው። ከዚህም እናንተ በደንብ ደቂቃውን ጨምራችሁ ትንሽ ጠቆር እስከሚል ድረስ፣ በተለይ ለፀጉር ከሆነ የምንፈልገው ትንሽ ጠቆር እስከሚል ድረስ በደንብ ማንተክተክ ያስፈልጋል። ከ15 እስከ 20 ደቂቃ ቅድም እንዳልኳችሁ። ከዛ በመቀጠል ደግሞ አውርደነው ትንሽ እንትኑ ልጣጩና ውሃው የተወሰነ ዘፍዘፍ ብሎ ቢቆይ መልካም ነው እላለሁኝ። ስለዚህ አሁን እኔ በመጀመሪያ ቪዲዮ እንደነገርኳችሁ ሎሚ በጣም ነው የምወደው። ስለዚህ ሎሚ ትንሽ ጨምርና ልቅመሰው እና ከለሩ ይኸው እንደምታዩት ነው። በጣም ነው የሚያምረው። እጅግ በጣም በጣም ያምራል። በእውነት ሞክሩት። የምታውቁትን ከዚህ በፊት comment ላይ ጻፉልኝ፣ ሀሳባችሁን ግለጹልኝ እና የማታውቁት ደግሞ እንደዚህ የመሰለ ሻይ በጣም የሚያምር ሻይ ነው። የእውነት እንደዚህ ዝም ብሎ በከለሩ ሲታይ ራሱ እንድንጠጣው የሚያጓጓ ነው። ስለዚህ ይህንን እጠጣለሁኝ። እንደዚሁ ቀቅላችሁ በደንብ ጠቆር አድርጋችሁ፣ እኔ ሻዩን ብቻ ስለፈለኩኝ ነው። ለፀጉር ከኮኮናት ጋር፣ ከ olive oil ጋር፣ ካላችሁ ነገር ጋር፣ ከአቮካዶ ከሙዝ ጋር አብራችሁ ቀላቅላችሁ ለራሳችሁም ለልጆቻችሁንም ቀብታችሁ መጠቀም ትችላላችሁ ማለት ነው። እና በደንብ color የፀጉሩን color ራሱ በደንብ ያሳምራል። እንዳነበብኩት በእውነት በደንብ ነው ያነበብኩት። ይጠቅማል ያልኩትን ነገር ነው ይዤ የመጣሁት። እውነት ለመናገር በውጭ ሀገር የሚኖሩ እህቶቻችን ወንድሞቻችንም ያንን ያክል organic ነው ተብሎ 84 ዶላር ምናምን ድረስ ማውጣት አለባቸው ብዬ የእውነት አላምንም። 20ም 30 ዶላር ቢሆን እንደዛ ማውጣት የለባቸውም። ከቤታችን ውስጥ አውጥተን የምንጥለው ነገር ነው። ስለዚህ እንደዚህ እያፈላን የደቂቃ ስራ ነው። በቃ የ15 ደቂቃ የ20 ደቂቃ ስራ ነው። እንደዛ መጠቀም እንችላለን። እንደገና ደግሞ ምግብ ውስጥ ለምሳሌ ሩዝ ስንቀቅል ከሩዝ ጋር አብረን ልጣጩ ታጥቧል፣ በደንብ ንጹህ ነው። ትልልቅ ወፋፍራምም ስለሆነ ሳናደቀው አንከትፈውም፣ እንዳለ ነው የምንቀቅለው። ከሩዙም ጋር ሩዝ አሁን ለምሳሌ ከሌሎች ነገሮች ጋር ለምሳሌ ከመኮረኒ ጋር ብናደርገው ከ8 እስከ 10 ደቂቃ ነው አይደለ? ፓስታም ይሁን ሌሎቹ። ስለዚህ ከሩዝ ጋር ብናደርገው ግን በደንብ ውስጡ ያለውን ነገር እናገኛለን ማለት ነው። ጥቅሙን አብረን ቀቅለን ሰርተን እሱን ማውጣት በቀላሉ እንችላለን። ለምሳሌ ከዳቦ ጋር ዳቦ ስንደፋ በደንብ እንደውም ብዛት ያለውን ወስደን ጨምረን የምንፈልገውን ያክል ጨምረን በደንብ አብሮ ይበስላል። ስለዚህ ዳቦውን በምንቆርስ ጊዜ እሱን በቀላሉ ማውጣት እንችላለን ማለት ነው። ስለዚህ ዳቦ ውስጥም ድንብላሉ፣ ቀረፋው፣ አብሽ፣ ቅመሞች በደንብ ስላሉት ጣዕሙን እንደውም ወደዚህ በጣም ጥሩ ያደርገዋል እንጂ ምንም ጥቅሙን በደንብ ነው ማግኘት ያለብን። የእውነት በቤታችን ነው መድኃኒታችን፣ በቤታችን ነው ያለው። ስለዚህ አመጋገባችን ላይ ነው ጤንነታችንን ለመጠበቅ የመጀመሪያ እግዚአብሔር የሰጠንን በረከቶች በጓሯችን ያሉትን፣ በቤታችን፣ በገበያ፣ በቅርብ ነገር ያሉትን ነገሮች ነው መጠቀም ያለብን እና እነሱን እንድትጠቀሙት ነው። ለምሳሌ የያዘ ነው። ለምሳሌ ቫይታሚን ኤ፣ ቫይታሚን ሲ፣ iron፣ ማግኒዥየም የመሳሰሉትን ነገሮች የያዘ ነገር ነው እና በጣም ይጠቅመናል እጅግ በጣም። በሀገር ውስጥ በኢትዮጵያ በእውነት የምንኖር ሰዎች ደግሞ በትክክል የሀገራችንን ምርት organic ኡን በደንብ ማግኘት ስለምንችል፣ በእርግጥ ያኛውም አለ፣ የማዳበሪያ የበዛበትም አለ። ግን ያኛውን መርጠን ገዝተን ለልጆቻችን ለራሳችን ብንጠቀም ጤንነታችንን እናተርፋለን። በጣም በቀላሉ በእውነት በምንጥለው ነገር ማለት ነው። በምንጥለው ነገር ይሄ እውነት እኔ ማለት እየቀመስኩት እየተዝናናሁኝ ነው የምነግራችሁ። በእውነት ትወዱታላችሁ እና ጣዕሙ ደግሞ እናንተ ከምትወዱት ነገር ጋር ለምሳሌ ትንሽዬ ማር እንጨምራለን ካላችሁ መጨመር ትችላላችሁ። እኔ በባዶ ስለሆነ መጠጣት የምፈልገው የምወደውም እንደዛ ስለሆነ በባዶ ነው። ስለዚህ ሎሚኑም አለመጨመር ትችላላችሁ እና ሌሎችን የምትወዷቸውን ነገሮች ሻይ ስታፈሉ የሻይ ቅመሞች የምትወዷቸውን ነገሮች ጨማምራችሁ ብትጠቀሙት በእውነት እህቶቼ ብዙ ነገር ታተርፏላችሁ። እና ሾርባም ስትሰሩ፣ ሩዝም ስትሰሩ፣ ዳቦም ስትሰሩ አትርሱ። እያስታወሳችሁ ይህንን ነገር ተጠቀሙ ትላለሁኝ። በሚቀጥለው ቪዲዮ ደግሞ እስክንገናኝ ድረስ እግዚአብሔር ሁላችንን የሚጠብቀን። በጣም አመሰግናለሁ። ስትወጡ like፣ share እያደረጋችሁ subscribe እያደረጋችሁ ውጡ። Bye bye።